ልገሊኝ ብለሽ አሁን ማስመሰል የምትጀምሪው?
ይቅርታ፣ አውቄ ያደረግኩት ነገር አይደለም።
ምንድን ነው? ምንድን ነው የተፈጠረው? ምን ሆነሻል?
ወንድሜ ልገለኝ ነበር እኮ፣ ስጮህ ልታመልጥ ነበር።
ማ እንዴ? አልገባኝም። ምን ማለት ነው?
እውነቴን ነው። እኔ አውቄ ያደረግኩት ነገር አይደለም። ምን እንደሆነ አላውቅም። ያባርረኛል፣ ሊገለኝ ይታገለኛል።
አይዞሽ፣ ከ stress ጋር የተገናኘ ነገር ሊኖረው ይችላል።
የቱን ጥሩ ነገር አውጋለሁ ብለህ ነው ባርኮት?
ያው ምንም ሆነ ምንም ለሰው ሲያናግሩት ይቀላል ይባላል። ያው ለዛ
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናል ተከታታዮች በዓለም ዳርቻ ያላችሁ ሰላም ለእናንተ ይሁን እያልኩኝ ዛሬ በአዲስ ድራማ አደይ ድራማ ክፍል 2 ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እኔ ስንቱን ሰራተኛ አባረር አይደል እንዴት ይቺ አቃተችኝ እያለች ሰራተኛዋን ለማባረር ወይኔ ፍቅር በአንድ ካልሶ አባሬ መመንጠር አቅቶኝ ነው እያለች ቆይ እኔ ባልሰራላት ፍቅርታ አይደለሁም እያለች ሰራተኛዋን እቤት ለማስወጣት ሴራ ለማሰብ አቀደች። ሰራተኛዋ ከተኛችበት class ትሄድና ከአይኗ ላይ ውሃ ይሆን ምን እንደሆነ አላቅም ደፈይባት የታባሽ ሰይጣን አገኘሽ ብላ ስደፋበትም ሰራተኛም ትነሳና አንገቷን ታንቃታለች። አንገቷን ስታንቃት ቃልም በጣም እየሳለች ነበርና እሷም ደነገጠች። ፍቅር ጎዳውሽ ጎዳውሽ በማለት አደይም ትደነግጥና ትርበተበታለች። ይቅርታ ፍቅር ጎዳውሽ ጎዳውሽ እያለች አንቺ አታፍሪም እንዴ ልገኝ ነበር አሁን ማስመሰል የምትጀምሪው ስትላት ይቅርታ አውቄ አይደለም አውቄ አይደለም ይቅርታ እያለ እንደዛ ሲል ወንድሟ ይመጣና ምንድነው የተፈጠረው? ምንድነው የተፈጠረው ሲላት ወንድሜ ልትገለኝ ነበር እኮ ልታመልጥ ነበር። ምን ማለት ነው? እሷም እኔ አውቄ ነገር ያደረግኩት አይደለም ግን በህልሜ የሆነ ነገር እያባረረኝ ነበረ፣ ከዛ ስነቃ አንቂያታለሁ ብላ ከዚህ ክፍል እንዳለች እንኳን አላቅም ነበረ ስትል እስቲ ቆይ ደህና ነሽ ወንድሜ ሙች ያለው እኮ ልትገለኝ ነበር እያለች እሷም መናገር ይህን የሰበበችው ምክንያት እንግዲህ አደይን ከቤት ለማባረር ነበረ ሀሳቧ፣ ግን አልተሳካላትም። ወንድሟም እንግዲህ ቃልን ይዟት ይወጣና በሌላ በኩልም እሺ አሁን እንዴት ነሽ? እኔ ስትገለኝ የነበረችው ልጅ ስትታሰር ነው ደስ የሚለኝ ሲል እሷም እህት ግን ልትገለኝ የነበረችው ልጅ እንደዚህ ነው የምትላት ስል ፍቅር የሰውን ለእኔና ለማሚታዩ የሚምሽ ከሆነ ደግሞ ልታሳስራት ነው። ሰራተኛችን አይደለ እንደፈለገኝ አድርጌ መቀጥቀጥ እችላለሁ። እሱም ፍቅር እያመመሽ ነው እኔ ማውራው አይሰማህም እያለች ምንም አልሆንኩም አለችው። ለምንድን ነው ሐኪም ቤት የሚሄደው? ለሟት ነበር ስቲ እኮ ነው። እንዴት ነው አሁን መልሰሽ ምንም አልሆንኩም የምትይ ሲል ከኔ እዚህ ጋር ከኔ ጋር ከምትከራከር ልጅቱን ሂደክ እሱ ደግሞ የጠፋ ነፍስ የለም እኮ እስክገለኝ ነው የምጠብቀው ይላታል። ቃልም ተንኮሏ ሰራተኛዋን መግደል ነበር ማጥፋት ፍላጎቷ። ግን እሷም ማልቀስ ጀመረች እና ምን ሆነሽ ነው ሲል አባቤ ቢኖር ኑሮ ይገላት ነበረ። ምን አልሽ አንቺ? በቃ ውጣልኝ አሁን አልፈልግም በማለት ወንድሟንም ወደ class ታስወጣዋለች። በሌላ በኩልም አደይን ሄዶ ይጠይቅና ምንድን ነው የተፈጠረ ይላታል። እሷ ምንም አደይ አትፍሪ፣ ምን እንደተፈጠረ ማወቅ ነው የፈለግኩኝ። ፍቅር ለምንድን ነው እዚህ ክፍል የመጣችው ሲላት እሷም እኔ እንጃ ብላ መለሰችለት። ቆይ ክፍልሽ ሰው እንደገባ ለምን አጠይቂም ሲል ተኝቼ ነበረ በማለት መለሰችለት። ይመስለኛል ውሃ ስደፋብኝ ከእንቅልፌ ባንኛ ስነቃ እና ውሃ ደፍታብሽ ነው እዛ በፊት የምታውቂው ነገር የለሽም ሲል ይቅርታ አውቄ አይደለም እህትህን ያናኳት እኔ ማስታውሰው መተኛቴ ነው ይመስለኛል ቅዠት ሲታገለኝ ነበረ በማለት ለሱ ትነግረዋለች። ሌላም ጊዜ ትቃዣለሽ አላት። ሁሌ ነው የሚያቃዠኝ እኔም እንደሆነ አላቅም ያባርረኛል እያለች በቃ አይዞሽ ከ stress ጋር የተገናኘ ሊሆን ይችላል በማለት እሱም አደይን ያበረታታታል። ለማንኛውም ፍቅርን ከማሚ ጋር እናነጋግራታለን፣ አንቺ ተረጋጊ ይልና እሷም ጥሏት ይወጣል።
ማሚም እንግዲህ ኩሽና ሆና አባታችን አያውቁም እያለች እንደዚህ ያደርስኳቸው እነሱ አስሬ አባቴ አባቴ ይላሉ እያለች ስለ አባታቸው ታወራለች ብቻዋን ኩሽና ሆና። እናታቸው እንግዲህ የእሷን እንክብካቤ ቦታ ስላልሰጡት ስለ አባታቸው ስለሚያወሩ ለምን እንደዚህ ያደርጋሉ እያለች ብቻዋን በሀሳብ ተጨልጣ ብቻዋን ታወራለች። አደይም ትመጣና እንዴትዬ እኔ ሰራዋለሁ እኮ ስትላት፣ ውጭልኝ ብቻዬን መሆን ነው የምፈልገው ስትላት፣ እኔ ሰራዋለሁ ትዬ ስትላት፣ ውጭልኝ ብቻዬን መሆን እፈልጋለሁ ትልና አደይንም ታስወጣታለች። ደግሞ ይቺ ምን አይነቷ ናት በማለት እኔን የሚያሳርፈኝ ሰው የለም እንዴ በማለት እጅና እዛ ብቻ ማውራት ትቀጥላለች። በሌላ በኩልም የቃል ወንድም አንድ ጓደኛችን ከውጭ ለእኛ ልብስ ሲያመጣ ላንችን ብሎ ስጦታ ይሰጣታልኝ። አደይም የምርህ ነው በማለት እስኪ ለኪውና የማይሆን ከሆነ ይቀየራል ሲል በጣም ነው ማመሰግን ይላታል። እሱም ችግር የለውም ብሎ ጥላት ሄድና አደይም በደስታ ስጦታዋን ከፍታ ለማየት ትጓጓና ስጦታዋን ታያለች። አደይም በልብሱ በጣም ደስ አላትና ማሚ ስለ አባቢ ጉዳይ ሲነሳ ያስከፋዎች እያለ ልጁም በህሌ ነው ብዙ ጊዜ ስነግረው ይሰድበኛል እያለ እሱም በሀሳብ ብቻውን ያወራል። እናቱ ሳሎን ጋር ስለተኛች ስለ እናቱ እያንሰላሰለ አባቱም እንደሚናገረው ያስታውሳል። ስለዚህ የማረገው ነገር ሁሉ ለእህቴ ስል ነው። ለአንቺ ስሜቱ ላይገባሽ ይችላል፣ ለእሷ ግን ስሜቱ ቀላል ነው እያለ እናቱንም ግንባሯን ይስምና ተነስቶ ይወጣል። አደይም ቤት እያጸዳይ ቃል ትመጣና ከኋላ ገፍትራ ትወረውራታለች። አንቺ ቀስ ብለሽ አሰሪም ደግሞ እንዴት ነው የምትወረ? ይቅርታ ደግሞ ይቅርታ እንዴት ትይኛለሽ? በር ስከፍት ስመጣ አልሰማሽኝም እያለችም ምንድን ነው የምትይው? ገንዘብ የሚከፈልሽ እኮ ስራሽን በአግባቡ ልከፊ እንጂ አላየሽም ለማለት እያለች ስጮህባት፣ ማሚም ለምንድን ነው የሚያጨቃጭቃችሁ? ሰው መተኛት አይችልም ስትል እሷም እኔ ደክሞኝ ከመምጣቴ እሷ አጋጨችኝ ብላ አረ ማሚ ስትልም ቃልም አፍሽን ዝጊ፣ ህሊና የለሽም፣ ህሊና ባይኖርሽ እያለች ጮኸችባት። ሰወለውል ነው ስትልም ቃል እንግዲህ ብዙ ነገር ተናገረቻት። አንቺ እንዴ አውቀሽ እኮ ነው ያጋጨሽኝ፣ ምን አይነት ባለጌና ቀጣፊ ሰው ነሽ ስትል ማሚም ደግሞ ፍቅር ስትላትም አትሰማም። በሉ በቃ ሁለታችሁም እረፉ፣ አንቺም ወደ ክፍልሽ፣ አንቺም ትሏስችና ዞር በይ በማለት ትናገራለች። አንቺ ካለች በቃ ማረፍ አይቻልም በማለት ማሚም ልጇን ትናገራለች። ስልክም ተደወለትና ማሚ እንግዲህ ስለ ልጅቷ ጥሩነት እየተናገራት ሳል አዎ ጥሩ ነው እንግዲህ ምንም እንደሆነ ማለት እሱ እንኳን አስቸጋሪ ነው፣ በእስኪ ትንሽ ስራ አለብኝ በማለት ስልኩን ትዘጋለች። ወደ ኩሽና ትሄድና አደይ ትናንት ሰው መጥቶ ነበረ ሁይትዬ ይቅርታ እነግርሻለሁ ብዬ ስትላት እነግርሻለሁ ለሌላ ቀን ግን ሳትናገሪ እንዳታልፊ ትላታለች። በነገራችን ላይ ፍቅርን እንዳትቀየመት አደራ፣ እሷ ልጅ ስለሆነች ነው፣ ክፋት የለባትም። አንቺን ወድሻለሁ፣ አምንሻለሁ እያለች ማሚ ለአደይ ፍቅሯንና መልካምነቷን ትገልጽላታለች። አደይም እሺ ትዬ ትላለች። ምሳ ቀርቧል እንግዲህ እያለች እሽ ላቀራርብ እያለች ማሚም ወደ ሳሎን ትሄዳለች። የፍቅር ወንድምም በሀሳቡ ጭልጥ ብሏል። አደይ ለፍቅር በጣም ታስባለች በአቅሟ። እሷ ፍቅር ደግሞ በተቃራኒው አደይን መርዤ ካልተኘው እያለች ታስባለች። አደይ መልካም ሰው እንደሆነች ላለ ፍቅር ሲያስብ፣ ፍቅር ግን በተቃራኒ መጥፎ እንደሆነችባት እያሰበ ራሱን ያወራል። አደይም ከማሚ ጋር ቡና እየጠጡ ቡናውን እንደሰጠቻት እስኪ ቁጭ ብላይ እዚህ ጋ ቁጭ በይና ስለ ሀገር ቤቱ ታሪክ አጫውችኝ ትላታለች። እሷ ምን ደህና ታሪክ አለኝና ስትላት ማን ደህና ታሪክ አለው ብለሽ ነው የኔ አይበስም ስትል እስኪ ስለ አባትሽ አጫውችኝ ስትላት ሁሉም አይናገርም ይባላል እኮ እያለች እነሱም እንደ ሀገር ቤት የመሰለ ነገር የለም እያለች ስትነግራትም አባትሽ ቁጡ ሰው ነበሩ እንዴ የእንጀራ እናትሽን መርጠው እያለች እሱማ ልክ ነው ታላቅ እህቴ በጊዜ ስላገባች የእንጀራ ልጆች ከእኔ ላይ ነበረ እያለች የእንጀራ ልጆች ስንት ልጅ ወለዱ? ሴት ልጆችን በተካታይ ወለደች። ሶስት ልጅ ከባድ ነው አለች። እኔም አባቷ ሁለት ሚስት አግብቶ እንዳልተሳካለትም ወንድ ልጅ ፈልጎ ስላልሆነላቸው እኔ ምልሽ አንቺ ቡና አጣጭም እንዴ ስትላት ምን የምጠጣለው እሱም መጣና እኔ እየቦጨቃችሁኝ ትመስላላችሁ እያለ ማዘርም ለመቦጨቅ ደርሰሃል እንዴ እያሉ በፈገግታ ሁላችሁም ተቀምጠው ማውራት ይጀምራሉ። በባዶ ወደ ምሳ ሳትበላ ልጠጣ ነው ሲል ውጭ ከጓደኞቼ ጋር በልቻለሁ፣ ያው የአደውን ምግብ ልቅመስ ካላልኩ በስተቀር ሲል ከአደይ ውጭ ምግብ አልበላም እያልክ ነው የእኔ ምግብ አልተስማማም እያለች ማዘርም ትቀልዳለች። አረ ማሚ እንደዚህ አላልኩም ያንቺንማ ከማንም ጋር አላወዳደርም በማለት እሱም ይመልስላታል። ጥሩ እንደዛ ከሆነ አደይ እጅና ቅርቢለት ከቆየ ይቀሰቅዛል እያለች ቡናውንም ታስቀዳለታለች ለልጇ። በሌላ በኩልም ቃልም ተቀምጣ አንቺ አደይ ለእጅ ውሃ አምጪልኝ ትላታለች። ደሞ አሁን ያሳጣኩሽ ደሞ ምን አገባሽ እያለች ስራ ልትሰሪ እኮ ነው የተቀጠርሽ በማለት እሺ አመጣልሻለሁ። እንግዲህ አደይም ውሃ መጣ ታጠብ እያለቻት ቃልም ስልኩን እያወራች ስልክ እያወሩ ነው ትላታለች። የግፍና የጭካኔዋ ጥግ ቃል አንዳንዴ ለሰራተኛ እንኳ ክብር የሌላት ሰራተኛን አቁማ እሷ ስልክ የምታወራ ምን ያክል ግፈኛ ብትሆን ነው? የቃልም ወንድም ከአንድ ብርቱ የሁለት ብርቱ እያለ ብነግርህም እኮ አደይ ደግሞ ምንድነው ግትር የምትይ ያው እንዳልኩህ በማለት እናቴ ሰላም አልነበራትም። አባቴ የመጀመሪያ ሚስቱ ብትሆንም ግን ሁሌም ጭቅጭቅ ነበረ፣ ሁሌም ድብድብ ነበረ። ሰላም ይናፍቃታል። ያው ሰላም ለሁሉም ነገር ወሳኝ ነው። ከኛ ቤት ሰላም የለም። አደይ ምን እየሆንሽ ነው እያለ እሷም ታለቅሳለች። አንዳንዴ በጣም ከባድ የሚሆንብን የቤተሰቦቻችን ሰላምና ፍቅር ሲታጣ በህይወታችን አላስፈላጊ ነገሮች ሲደርስብን የሰውን ቤት መርጠን ከቤተሰቦቻችን እንወጣና ሰው ቤት እንገባለን። ከሰው ቤት ደግሞ ከገባን በኋላ የሚገጥመውን አሰሪዎች መልካም ወይስ መጥፎ የሚለው ለእኛ እጅግ አሳሳቢ ይሆንብናል። አደይም እንግዲህ ቤተሰቦቿ መልካም ባይሆኑላትም ወጣ አሰብ ቤት ብትገባም ግን የአሰሪዋ ልጅ የገጠመቻት በጣም መጥፎና አሰቃቂ ነበረች። ሀሳብ አስተያየታችሁን በ comment አስቀምጡልኝ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።